10 ኮከብ እንዲሁም የ200,000 ብር ተሸላሚ ያለምወርቅ ጀንበሩ።
ጀንበሩ። በፋና ላምሮት የአሸናፊዎች አሸናፊ መቅደስ ግርማ ካሸነፈች በኋላ ለመጀመሪያ ጊዜ የዓለም ወርቅ ጀንበሩ ሴቷ አሸናፊ ሆና የፋና
የፋና ላምሮት 10ኛው ምዕራፍ ውድድር በእንዲህ መልኩ ተጠናቋል። በእርግጠኛ እዚህ ቀደም ብለን ድምፃውያን እዚህ በተገኙበት ጊዜ ውጤቱ ከመታወቁ በፊት የነበራቸውንም ስሜት በሰፊው ጠይቀናቸዋል። ዳንኤል አዱኛ የፋና ላምሮት ምዕራፍ 10 የመጨረሻው የፍጻሜ ተወዳዳሪ ነና ወደዚህ ስትመጣ ምን እያሰብክ ነው የመጣው? ከሱ
ያው ማለት ያስፈራል፣ ያው በዛው ልክም ደግሞ ያጓጓል። ግን ያው ሁሉም ሰው ለማሸነፍ ነው የሚመጣው እና ያው ውጤቱን እኛ እናሸንፋለን ብለን ነው የምናስበው፣ ግን የሚሆነው ፈጣሪ ነው የሚያውቀው።
የመጨረሻው ዝግጅትና አዳርህ ምን አይነት መልክ ነበረው?
ሌሊት ላይ ነበረ እንቅልፍ የወሰደኝ፣ መተኛት አልቻልኩም ነበረ። ግን አሁን normally ከድባቡ ደስ ይላል። እዚህ ጋር ያለውን ስሜት ታየዋለህ። በጣም ደስ የሚል ነገር ነውና ስሜቴን ሁሉ ወደ ጥሩ mood አምጥቼዋለሁ። አሁን በጣም relax አድርጌያለሁ። ውድድር ራሱ አልመሰለኝ፣ perform ማድረግ ነው የመሰለኝ ለኔ። አዎ እርግጠኛ ነኝ። በጣም ከባድ ናቸው፣ ግን ቢሆንም የሚመጣውን ውጤት ለመቀበል ነው ዝግጁ ነው የምትመጣው አይደል? አሸንፋለሁ ብለህ የምትመጣው። ስለዚህ ምንም ነገር ቢፈጠር thank you የሚለውን ነገር ነው የምወስደው።
አሁን ደቂቃዎች ብቻ ናቸው የሚቀሩት ውጤቱ ሊታወቅ፣ እናንተም ብቃታችሁ ልታሳዩ ምን አይነት ዝግጅት ነው ያደረገው?
የእስከ ዛሬው ዝግጅታችን በጣም መልካም ነው። አሁን ደግሞ እንደ final ነቱ የበለጠ ዝግጁ ሆነን እኛም ደግሞ ወደ አሸናፊነት ተርታ የምንበቃበትን ሰዓት ስለምንጠብቅ የበለጠ ተዘጋጅተናል።
በጣም ያስፈራል። እኔ ሁሌም normally ፈሪ ነኝ ከመድረክ ውጪ በጣም ፈርቻለሁ፣ ግን ጥሩ ነገር ይኖረኛል ብዬ አስባለሁ። አሸንፋለሁ።
ምን አተረፍክ ግን በእስካሁኑ ቆይታ?
በእስካሁኑ ቆይታዬ በጣም ከዳኞቹ የሚሰጠኝ አስተያየት አለ። የሚገርም የሚገርም አስተያየት እኔን የቀየረኝ ከመጀመሪያ ዙር ጀምሮ የኔን performance ብታየው በጣም እያደግኩ የመጣሁበት condition ያለ፣ ያ ደግሞ የዳኞቹ ውጤት ነውና ከባንዶቹም ጋር ከዳኞቹም ጋር የነበረኝ ቆይታ በጣም ደስ ይል ነበረ። ለውጥም አግኝቼበታለሁ። ፋና ላምሮትን በዚህ አጋጣሚ አመሰግናለሁ በጣም።
ግን በውድድሩ አሸንፋለሁ ብለህ ታስባለህ?
Perfect፣ እርግጠኛ ነኝ። አዎ አሸንፋለሁ ብዬ አስባለሁ።
አጋጣሚ እናንተም እየተዘጋጃችሁ ነው ያገኘኋችሁ። ምን አይነት ስሜት አለው?
እውነቱን ለመናገር እስከ ዛሬ ያው ሁል ጊዜም ስሜቱ የተለየ ነው። ዛሬ የተወዳዳሪ ያህል ስሜት ነው እየተሰማኝ ያለው። በጣም ጓጉቻለሁ። በኋላ ሳወራ ድምጼ ክፍት እንዲል ነው vocal በሙዚቃ ልሞክር ብዬ ነው።
ሜርሲ ጨርሰሻል? እሺ፣ ምናልባት ግን ኢትዮጵያ ውስጥ ብዙ የሙዚቃ ውድድሮች አሉ። በሙዚቃ ኢንዱስትሪ ውስጥ እነዛ ውድድሮች የራሳቸው አበርክቶ አላቸው ብዬ አስባለሁ። ፋና ላምሮት እሱ ላይ ምን አይነት ሚና አለው ብለህ ታስባለህ?
የ2 ወር ውድድር ነው በነገራችን ላይ እያንዳንዱ ምዕራፍ ያለውና ሁልጊዜም በየአንዳንድ ምዕራፍ የሆኑ በጣም ድንቅ ብቃት ያላቸውን ተወዳዳሪዎች ለሙዚቃ ኢንዱስትሪው ነው እያበረከተ ያለው ፋና ላምሮት።
እንደ አንድ አድማጭ አስተያየት ይሄ ነው።
አዎ በደንብ።
ሜርሲ 2 ሰዓት ሆኗል። እሺ፣ እስቲ አንቺስ ምን አይነት ከባድ ፈተናዎች ገጥመውሻል?
ለእኔ እውነት ተወዳዳሪ የሚሰናበትበት ሳምንት ለእኔ ሁሌም አስጨናቂ ነው።
እንደ አንድ አስተዋይ
ሁሌም ያስፈራኛል። ከተወዳዳሪዎቹ የበለጠ ምፈራ ይመስለኛል እና መጥራት ሁሉ ያቅተኛል።
አሁን ተወዳዳሪዎቹ በቀጣይ የአሸናፊዎች አሸናፊ ውድድር ላይ ሰፊ ዝግጅት አድርገው እንደዚሁ ለመቅረብ ሀሳባቸውን ለእኛ ነግረውናል። ፋና ላምሮት በተለይ እንደ የዓለም ወርቅ ላሉት ያው ስትነግረን ስለነበረ ቀደም ሲል ሕይወቷን ትክክለኛ መስመር እንድታስይዝ እንዳደረጋት እንደዚሁ ነግራናለች።
ትምህርት ጨረስኩ። ከትምህርት በኋላ ቀጥታ ሙዚቃ ነው የገባሁት። ስለዚህ ሌላ ምንም ሀሳብ ሊኖረኝ አይችልም።
ስለዚህ በአንቺ ህይወት ውስጥ ፋና ላምሮት ምን አይነት ሚና አለው?
በጣም ትልቅ፣ የምሬን ነው ከምናገረው በላይ ምንም ማለት አልችልም። ሁሉ በጣም አሳይቶኛል። በጣም ማለት ነው ብዙ ነገሮችን አግኝቼበታለሁ።
አበርክቶ ያየንበት በፋና ላምሮት አንዱ ትልቅ ነገር ነው እና ይሄ መተካካት የሚባለው እና ዛሬም ብዙ ድምፃውያኖች ለካ አሏት በጣም እና ለካ እድል ነው የታጣው እና ይሄን እድል በጣም ከብዶ የነበረውን ተራራ simply በእንደዚህ አይነት ሁኔታ እድሉን ካገኙ shine ማድረግን የመሰለ ትልቅ ነገር የለም።
ውድድር ነው፣ ህግ ነው። አንድ ሰው መውደቅ አለበት። So በእለቱ በነበረው performance ሳሙኤል ጋይቶን መውደቅ ችሎ ነበረ። ከዛ ደግሞ ዛሬ የፋና ብሮድካስቲንግ ስራ አስኪያጅ አቶ አድማሱ እኛንም ህዝቡንም የፋና ላምሮት crew ም በሙሉ surprise አድርገዋል። የ40,000 ብር ሽልማት ተሸላሚ ሆኗል። ለዚህ በጣም በጣም ማመስገን እፈልጋለሁኝ።
እኔ ዛሬ ምን ተረዳው፣ እኔ ራሴ እንደዚህ አልጠብቀውም። ብዙ ጊዜ ለራስ ክብር ስትሰጠው ሰው ዘንድም ክብር ታገኛለህ። እኔ ይሄ ዛሬ ሰው የሰጠኝ ክብር እኔ ለራሴ ሰጥቼው አላውቅም። ስለዚህ ምን ያህል አሁን የቤት ስራ እንደሰጡኝ እኔ ነኝ የማውቀው።
ቀጣይ እቅዱ ያው ለአሸናፊዎች አሸናፊ መዘጋጀት፣ ጥሩ ነገር ማድረግና ለውጤት መብቃት ነው። ከዚህ የተሻለ ነገር መስራት።
ውድድሩ በጣም አሪፍ ነው፣ ደስ ይላል። ያው እንዳያችሁት ነው። ያው እንግዲህ አሪፍ ውጤት አምጥቻለሁ እና ይህንን ይመስላል ፕሮግራሙ። አሪፍ ነበር ውድድሩ።
ሌሎቻችሁም በቤታችሁ የተለያየ የሙዚቃ የመጫወት ክህሎት ያላችሁ ተመልካቾቻችን ወደዚህ መድረክ እንድትመጡ ከዳኞች ግብዣ ቀርቦላችኋል።
ፋና ላምሮት በጣም ትልቅ መድረክ ነው። ትልልቅ ድምፃውያንን እያፈራን ያለ ነው። ስለዚህ ሌሎች ድምፃውያን፣ ሌሎች ተወዳዳሪዎችን ሁሉ መጋበዝ እፈልጋለሁኝ፣ ጥሪ ማቅረብ እፈልጋለሁኝ።